ከአንድም ሁለት ሱቅ የነበራት፣ ልብስ፣ አባያ፣ ሂጃቦች፣ ድሪያ፣ ሺቲ፣ የተለያዩ skin care ኦች product ኦች ነበር የምትሸጠው። ለፍታ አዳሪ ነበረች። So በአንድ ቀን ይቺ ሴት መታ ልጅ ይዛ ሱቋ መታ ተዋወቀቻት። ጓደኛ ሆነቻት። በየቀኑ መምጣት ጀመረች። ስልክ ቁጥር ተቀያየሩ፣ ጓደኛ ሆኑ። ጭራሽ ቤት እየፈለግኩ ነው፣ አንቺ ቤት ልኑር አለቻት። መጣች እሷ ቤት፣ አንድ ቤት መኖር ጀመሩ። ከዛ እንጀራ እንጀምር አለቻት። እንጀራ ከኢትዮጵያ ማስመጣት ነው አደለ? የጤፍ እንጀራ።
እዚህ መጋገር፣ እዚህ ጋግሮ።
እዚህ መጋገር፣ ጤፉ ከኢትዮጵያ መጥተው የጤፍ እንጀራ እዚህ መጋገር ግን ማለት ነው። ለመጀመሪያ ጊዜ ሱቅሽ ስትመጣ ልጅ ይዛ ነበር። የማዳም ልጅ ነው ወይስ የራሷ ልጅ?
የራሷ ልጅ፣ ልጅ።
Okay። እና ከነ ልጇ ነው አንቺ ቤት መታ መኖር የጀመረችው የዛኔ ኢጃዛ ከነ ልጇና ከነ ባሏ?
እኔ ነኝ የሄድኩት እሷ ቤት።
Okay። እሷ ቤት room ተከራየሽ አንቺ?
አዎ።
ቤትሽን ለቀሽ። Okay። እና ከዛም በኋላ 50,000 ድርሃም ለአመታት ልብስ ሽጣ ምን ብላ ያጠራቀመችው cash ንጹህ 50,000 ድርሃም አንስታ ረዋንዬ ስጥት ለልጅቷ እንጀራውን ሊጀምሩ። ከዛ እንጀራ የለ፣ አምባሻ የለ፣ ወፍ የለም። 50,000 ድርሃም ቀለጠ የአመታት ልፋቷ። ከዛም አልፎ እንዳትከሳቸው ሌላ ምንድን ነው ያደረጉብሽ? እንዳትከሻቸው ሽንት ቤት ውስጥ ገላሽን ስታጠቢ ራቁትሽን ቀረጹሽ። አዎ፣ ቀርጸው ቪዲዮ ባል ረዋን እነሱ ቤት ሄዳ room ቤትሽን ልቀቂና እኔ ጋ ብላት እሺ ብላ ረዋን አምናት እሷ ቤት ሄዳ room ተከራየች። ባል ሚስት ልጅ ናቸው። ለእሷ ደግሞ room ነው ያከራዩት። እዛ room ውስጥ ስትኖር እንግዲህ ከሀበሻ ጋር አንድ ቤት sharing ስትኖሩ ሽንት ቤት፣ ማር ቤት sharing ነው። ስለዚህ 50,000 ድርሃሙን እንዳትጠይቅ ብለው፣ guys፣ 50,000 ድርሃም ማለት በኢትዮጵያ ስንት እንደሆነ ታውቃላችሁ? ልንገራችሁ። በኢትዮጵያ የዱባይ 50,000 ድርሃም ማለት 2 ሚሊዮን ሊገባ ትንሽ ነው የቀረው። 1.9፣ 1.9፣ ትክክል ነኝ? 1.9 በኢትዮጵያ ማለት ነው። ወስደው እሱን ገንዘብ እንዳይጠይቋት ብለው፣ እንዳትጠይቅ ብለው privacy ዋን ሽንት ቤት ስትጠቀም ቀረጹና በዛ ማስፈራራት ጀመሩ። በዛ ማስፈራራት ብሩን እንዳትጠይቅ ማለት ነው። እሷ ግን በህግ ሄደችበት ጉዳዩን ሁለቱንም የቀረጿትም እንደቀረጿትም ገንዘቡንም። ግን ይኸው የህግ ጉዳይ ህግ የያዘው ነገር ብዙ ነው እና ይኸው 2 ዓመት ሙሉ process ላይ ነው፣ process ላይ ነው። አሁን ግን መጨረሻ ላይ ልጅቷ በተገኘችበት ትያዝ የሚል ወረቀት ረዋን ተሰጥቷታል። ግን ልጅቷ ተደብቃ እየኖረች ነው። አባያ ለብሳ መነጽር አድርጋ ነው ከቤት የምትወጣው። ቀን ቀን ከቤት አትወጣም፣ ሌሊት ብቻ ነው ከቤት የምትወጣው። እና አሁን እሷ ላይ ይዝቱባታል። አሲድ እንደፋብሻለን፣ እንገልሻለን እያሉ ባልና ሚስት ይዝቱባታል። ልትገኝ ደግሞ አልቻለችም። ተደብቃ ነው የምትኖረው። በያት ስደፊብኝ ቆሜ አይሻለሁ በያት ባለጌ። ትናንትና ማታ ከስራ ስትወጣ ጠብቀው ልጅቷና ጓደኛዋ አሲድ እንደፋብሻለን ብለው ስላስፈራሯት ነው ዛሬ ስታለቅስ ራሴን አጠፋለሁ እሞታለሁ ብላ ስትነፋረቅ የነበረችው ረዋን። ከዛ ጠላቶች ደግሞ ያዩና እሳይ አስለቀስናት ይላሉ። ጠላትሽን ታስደስቻለች ስታለቅሽ፣ እሳይ ሰራንላት አስለቀስናት ይላሉ። እንዴ ተይ እንጂ። ፎቶዋ ቢኖር እኮ ለጥቆማ እኮ፣ ቆይ ፎቶዋ አለ እኮ አለ፣ ግን አሁን አይወጣም። ሳትያዝ እሱ አይወጣም፣ አይቻልም። ረዋንን ያስጠይቃታል። ህግ የያዘው ነገር ሚዲያ ላይ የህግ የያዘውን ሰው ፎቶ ሚዲያ ላይ ማውጣት ያስጠይቃል በህግ። እሷ ፍትህ የምታገኘው ህጉን ተከትላ ስትሄድ ነው እንጂ ወንጀል እየሰራች አይደለም። አሁን እሺ ሱቅ ደርሰሻል፣ ውሃ ጠጪ እባክሽን፣ የጨነቀኝ ከንፈርሽ ደርቋል። ከጠዋት ጀምሮ ስትንከራተቺ ስታለቅሺ ነበር። እስኪ ውሃ ጠጪ። ደግሞ ግዢ ከበቃላ ጁስ ወይ ወተት ብዬሽ ነበር። ምንም ሳትገዢ መጣሽ።
አለኝ፣ ውሃ አለኝ።
እሺ ውሃ ጠጪ። አሁን ለፖሊስ እሷ አፍዝዛ ደንግዛ አድርገውባታል መሰለኝ። መተው ሲያስፈራሯት ፈዛ ትቆማለች። ከሄዱ በኋላ ታለቅሳለች እንጂ መተው ሲዝቱባት ልጅቱ ወንጀለኛዋና ጓደኛዋ እንደዚህ ብትይዛቸውና ኡኡ ብትል ኡኡ ብትል ሰው ይሰበሰባል። እሺ ሰውዳ ችግር አለ ንገሪን፣ ምንድን ነው? ሱቅሽ እንዴት ነው? እየሄደልሽ ነው?
ምንም አቡ ዱዓ ብቻ አድርጉ።
የሰው ዕዳ የለብሽም?
ዕዳ የለብኝም።
እሺ፣ ዕዳ ከሌለብሽ ጥሩ ነው። እሺ፣ ሱቅሽ እየሄደልሽ ነው? እሺ፣ በመግዛት እንርዳሽ እኛ። የሰው ዕዳ ከሌለባት በቃ በመግዛት እንርዳት። የሱቅ ኪራይ ከፍለሻል? በመግዛት
አሁን የቤት
የቤት ኪራይ ከፍለሻል?
አልከፈልኩም፣ እየሸጥኩኝ ስላልሆነ የለኝም።
የቤት ኪራይ አለብሽ?
ስራ የለም፣ ቀዝቅዟል።
Okay። ስለዚህ ስራ የላትም፣ ስራ የለም፣ ቀዝቅዟል። ውዶቼ እሷ የገንዘብ እርዳታ አልጠየቀችም። ያለችው የቤት ኪራይ አልከፈልኩም፣ የሰው ዕዳ አለብሽ። አያችሁ፣ አትዋሽም። ንጹህ ሰው እንደዚህ ነው። ሌላው ቢሆን አጋጣሚውን ልጠቀምበት ብሎ የሌለበትን የሰው ዕዳ አለብኝ ይላል። የሰው ዕዳ አለብሽ? የለብኝም። እሺ፣ ስራ ግን የለም። ስለዚህ እንግዛት ሁላችንም። Even ባያስፈልጋችሁ ራሱ ያቃ ገዝታችሁ ሰደቃ ስጡት። ገዝታችሁ ለሰው ለምስኪን ስጡት። ረዋንን ለመርዳት ያህል የማያስፈልጋችሁንም ግዙና ለምስኪን ስጡት። ልብሱን ገዝታችሁ ልብስ ለሌለው ሰው ስጡት፣ ትጸድቃላችሁ። ይህ እርዳታ ነው። እቺ ሰው ስግብግብ ብትሆን እንዲህ ተጠይቃ ምን እንርዳሽ የሰው ዕዳ አለብሽ ተብላ እንዲህ
ለመጀመሪያ ጊዜ አረብ
ዲሞክራት ነው።
እመቤቴ የቀጠሮ game ልጫወት ነው። ቅድም መረጥኩኝ እኔ ማንም መሰለህ ከመማርና ከሚኪ ጋር ስል ሁለታችሁም አንድ አይነት ነው ሰው የሚመርጣችሁ ያለው።
ልብ ለምን ልብ ትከፍላላችሁ? ሌላ ነገር ገብታችሁ ተጫወቱ እንጂ ወይ ከስኮትላንዳዊ ጋር ምናምን ተጫወቱ።
ስኮትላንዳዊ ምንድን ነው?
ስኮትላንድ ሀገር ነው። የእንግሊዝ አንድ ግዛት እኮ ነች ስኮትላንድ።
ላላላ እኔ ከሀገሬ ሰው ጋር ነው የምጫወተው።
እና ከማን ጋር መረጥሽ?
አልመረጥ ከመማር ጋር መረጥኩኝ። ምክንያቱም ሚኪ ጋር
ተይ መማር፣ ኧረ መማር ተይ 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 ውዴ፣ የሁለታችሁም ቤተሰብ አንድ እኮ ነው። ለምን ከእድሪስ ጋር አትጫወቱም? እድሪስ ጀበና ና በይው።
እንድሪስ ጀበናማ የሆነ ቀለታ ሀቡ ጋር ሲጫወቱ እኔ ሳሽቃብጥ አይቶ ቦለከኝ። እንዴት እንደሆነ በማላውቀው ምክንያት አላውቀው አያውቀኝ። የዛን ቀን ሳሽቃብጥ ሀቡ ቤት ወጥቼ አይተሃል። ሀቡ ድላንቺ ነው ምናምን ስል
ለዚህ ነው እንዴ እኔም የጠፋብኝ፣ እኔንም ቦልኮኛል ማለት ነው።
እስኪ ማርያምን በል።
በእውነት እኔም ጠፍቶብኛል እኮ፣ እኔም live ላይ አይቼው አላውቅም።
እንዴ እኔ
ማርያምን
ጌታን ሁለት ደቦል አውርጄ ገዝቼ አንዱን ለሱ ልሰጥ ለአቡ ልሰጥ ስል የለም ቦልኮኛል።
ወይኔ መድኃኒዓለም። አዎ እድሪስ ጀበና እኔም ቆይ ቆይ እድሪስ አይደለ ቆይ።
ግን የመዳም ቅመሞች የሚለው የራሱ ትርጉም አለ። እኔ ትርጉሙን ተናግሬ አላውቅም። አሁን ላብራራልህ ብሎ አንድ ቪዲዮ ያስፈልጋል። 20 ደቂቃ ሁሉ ሊፈጅ ይችላል። ትርጉም አለ። አሁን ሰው ስሙን እንጂ ትርጉሙን አያውቅም። እኔ አስቤበት ከነ ትርጉም ነው ያወጣሁት። ኢንሻላህ ሌላ ጊዜ እናወራበታለን በዚሁ ሚዲያ አላህ ካለ። ያው አሁን ላይ እሱ እንደዛ ሆኗል መጠሪያው። የመዳም ቅመሞች ማለት በቃ አለቀ። ቅመም ማለት በወሎኛ ማንም ያውቀዋል። በነገራችን ላይ ወሎ ላይ ስለሚጠቀም ነው። ቅመም ማለት ማጣፈጫ ናቸው። ቅመም የሚባለው ነገር ከብዙ ተዋሂዶ የሚሰራ ወጥ ውስጥ ይሆናል፣ የተለያዩ ቦታ ላይ የሚገባ ቅመም ማለት ነው። አረብ ሀገር ላይ ያሉ እህቶች ከቅመም በላይ ናቸው። ለምን መሰለህ? ብዙ ሰው ታሞ ሚዲያ ላይ ሲወጣ ማንም ይረዳው ታውቀዋለህ። ቀድሞ የሚደርሱት መስጊድ፣ ቤተክርስቲያን የሚያሰሩት እነሱ ናቸው። ለቤተሰብ ለራሳቸው አሁን 10 ዓመት 12 ዓመት ቆይተው ሀገር ሲመጡ ወላሂ ምንም የሌላቸው እህቶች አሉ። በጣም የሚያሳዝኑት ደግሞ የሚገርም ሲረዱ ቆይተው ሀገር ከገቡ በኋላ ማንም ዙሪያቸው ከቤተሰብ ጀምሮ ማንም ዙሪያቸው። አሁንም ግን አልለቁም፣ አልባነኑም፣ መባነን አልጀመሩም። ለምንድን አላውቅም። የዋህነት ያበዛሉና ለነሱ የመዳም ቅመም የሚለው ያው ብዙ ትርጉምን እንዳልኩ ሌላ ጊዜ ብናብራራውም በጣም ሰፊ ስለሆነ ባጭሩ በእንደዚህ መግለጽ አችልም። ስለዚህ ያው አሁን እንደነገርኩ ነው። በቃ የሁሉም ማጣፈጫ ናቸው በነገራችን ላይ። ከዛ አንጻር ነው። በፊት ሸቃላ ይሏቸዋል፣ አረብ ገረድ። አሁን እንደዛ ብሎ የሚጠራለ ሚዲያ ላይ የለም። በቃ ቅመም የሚለው ስም ሲያንሳቸው እንጂ አይበዛባቸውም ለነሱ። እኔ ካለቃ ጋር ተስማምቼ ነው የምኖረው እንደነገርኩህ ችግር የለብኝ። ማንኛውም ሰው ጋር ነው። እኔ መሳቅ መጫወት ከልጅነት ጀምሮ እወዳለሁ። ካለቃዬ ጋር የተቃየምነው በተፍትሽ ጊዜ መጀመሪያ ጓደኛ ሙስጠፋ ነው የተያዘው። በጣም ፍተሻ በዛኛ ጋር ከቤት አብረን ቁጭ ብለን ሩዝ ለነሱ እራት ልንሰራ ያዙትና ወሰዱት። በጣም እንግዲህ ሙስጠፋ ለነሱ በጣም ይቀርባል። ሰውየው እግሩ ቆማጣ ነው በነገራችን ሁለቱም። እሱን ሽንት ቤት የሚያስገባው ሻወር የሚያስወስደው እሱ ነበረ።
ሙስጠፋ ከተያዘ በኋላ ሊያስወጡት ብዙ ታገሉ። እነሱም ግን ጎበዝ ናቸው፣ አልተሳካም። በጣም ፍተሻው የዛኔ ኃይለኛ ነው። ስለዚህ አልተሳካም። ትንሽ እንደቆየ አሁንም ግቢያችን እየመጡ መግባት ጀመሩ። እኔ ወደ ዳገት ወጣሁ። በቃ ትቼ ኦሮሞ ጓደኞች ነው እኔ ጋር ያሉት፣ ኦሮሞዎቹ ጋር ሁነን ወጣን። አማርኛ እንደውም አይችልም፣ አይተው ከሆነ live stream ላይ አብረን ገባራ ቲክቶክ ላይ እና ወደ እሱ ዳገት ወጥተን ዋሻ ውስጥ መቀመጥ ጀመር። የዛኔ ሰውየው ደወለልኝና ሙስጠፋ የሚሰራው እሱ ተይዟል፣ በቃ አይመለስም፣ የእሱን ስራ ያዛለኝ። ሰውየው ጋር ሂድ ቤት አለኝ። ቤት ደግሞ ሙስጠፋ አረበኛ ይችላል፣ ብዙ ሴቶችም ስላሉ የሚያልፍበትን ጫና እኔ አውቃለሁ። እኔ አልገባም አልኩ እዛ። አንደኛ ሰውየውን አንተ ነህ ሽንት ቤት የምታስገባው፣ ሻወር የምታስወስደው። እኔ በግ ሻወር ባስወስድ ይሻለኛል፣ አጥቤም አውቃለሁ በግ፣ እኔ አልችልም አልኩት። ትንሽ አምራቸው ከበድላል። ሰውየው ጋር ብንግባባም እኔ አምር እንደዛ አልችልም። በዛ በቃ እንትን የተራራቅን መጣን። ኧረ ትቼው ወጣሁ። ከዛ በኋላ ፍተሻው ካለቀሽ ትመለሳለህ፣ ቤት ተቀመጣለኝ። ኧረ እኔ ምንም አልመጣልኝም። ከዛ በቃ የሆነ ተቃቃርን ዳጋ ወጣሁኝ ትቼው። ከዛ በኋላ አብዱሰላም ይባላል ጣይፍ በውስጥ እንትን ብሎ ናለኝ፣ ጋራጅ አለው ናለኝ። ጣይፍ ሄድኩኝ። አልሐምዱሊላህ በሱ ትልቅ ሰፊ ቤት ሰጠኝ። ብቻዬን ቁጭ አልኩኝ። አብዱሰላም ሽኩረን በዛ አጋጣሚ እዛ ቁጭ አልኩኝ። ከዛ በኋላ ወደ ጅዳ ነው የመጣሁት። ከተማ የመጀመሪያ እንግዲህ ጅዳ ከተማ ስመጣ ያም የመጣሁበት ያው በሆነ ማለት እዛው ላይ ያለሁኝ ላገባ በቃ ማለት ከተማ ገባሁ አይደል? ከተማ ስራ ስላለው ላገባ ብለን ወስኜ መጣሁኝ። ግን አላህ አላሳካውም። 11 ቀን ነው አንድ የተቀመጥኩኝ። ጁማ ቀን ቶቤል ለብሼ በሰላም እኔ ስልኬን ብቻ ይዤ ብር የለ ምን የለ ስወጣ አልያዝኩም። ጁማ ሰግጄ ልመለስ ነው። ሱቅ ገብቼ ኮብዝ አንድ ያዝ አድርጌ ልወጣ ስል ግጥም ማድረግኝ በጁማ ቀን ሾርጣው። ከዛ وين አንተ من وين አለኝ። أنا من ኤርትራ አልኩት። ኤርትራ ሰው ነኝ አልኩት። ኤርትራ ስለሚያዝኑ ችግርም ስለነበር ወላሂ አንተ ከገዘብክ አልለቅህም አለኝ።